ይህ ቪዲዮ ከ breakup በኋላ ወይም ደግሞ በፍቅር ግንኙነታችሁ ከተቋረጠ በኋላ እንዴት ማቆም እችላለሁ፣ እንዴት ነገሮችን ረስቼ ወደ ራሴ ልመለስ እችላለሁ ለምትሉ ሰዎች የተሰራ ቪዲዮ ነው። Subscribe አድርጋችሁ አብራችሁኝ ቆዩ። ከ breakup በኋላ ማገገም፣ ፍቅርና ጥላቻ energy ያቸው እኩል ነው ይባላል። በጣም የወደድነውን ነገር በጣም የመጥላት እድላችን ከፍተኛ ነው። አፍቅሮ መለያየት በባህላችንም ይሁን በሀገራችን በእምነት፣ በባህልና በልማድ መስተጋብራችን ምክንያት ይከብዳል። ሙዚቃዎቻችንን ስማ እስኪ። ብዙዎች እኮ ለቅሶና ሙሾ ናቸው። መለያየት ከባድ ነው። ስናፈቅር ሁሉ ነገራችን ጥለን ሰው ላይ ስለምንወድቅ ያ ሰው ሲለየን ጎዶሎ እንሆናለን። በራስ መተማመናችን ደካማ ስለሆነ ፍቅረኛችን ሲተወን ወይም ስትተውህ ዓለም ይጨልምብናል። ራሳችንን ተሸናፊ አድርገን እንቆጥራለን። ሁለት አሪፍ ሙዚቃዎችን ልጠቁምህ። አንደኛው ኤፍሬም ታምሩ ወለባ የሚለው ሙዚቃ ነው። ወንድ ልጅ ጠንካራ ሆኖ እንዲቆም፣ በራስ መተማመኑ እንዲገነባ ያደርጋል። ግጥሙን ልቀንጭብልህማ። የአጋም እሾህ በቅሎ እግሬን ቢወጋው፣ አንቺን ብትለይኝ እቴ በለጋው፣ ለእግሬም ሐኪም አልሄድ ላንቺም አማላጅ፣ እሾህም በሾህ ነው ሴትም በሴት ልጅ። አየህ፣ ሰው በሰው ይተካል። አንተ ብቻ ደህና ሁን። ስትኖር አፍቅር፣ መልካም ሁን። ከሄደች ግን ሴት ሞልቷል። እሷን ብቻ ማምለክህን ተው። ቀጥሎ ደግሞ ቴዲ አፍሮ ሸኘውሽ በሚለው ሙዚቃው እንዲሁ ሰውን መውደድ ግን ደግሞ ሄደ ብለህ መቆዘም ማልቀስ እንደሌለብህ ይነግርሃል። ወዳጅማ ቢሄድ ይመጣል ወዳጅ፣ መተኪያ የሌለው የእናት ሞት ነው እንጂ አንቺ እንደገፋሽኝ እንዳወዳደቄ ሰው አልሆንም ነበር ባላሳልፍ ስቄ። በቃ ሸኘሁሽ፣ አንቺን በሰው ተካሁሽ ይላል። በሬ ቢሞት በሬ ይተካል። እናት ብትሞት ግን በማንም ልተካት አትችልም። ምናልባት እናቴ ወይም ደግሞ እከሊት እናቴ ናት፣ አሳዳጊ ናት የምትላቸው ብዙ ሰዎች ሊኖሩ ይችላሉ እንጂ በምንም means እናት ግን ልተካት አትችልም። ግን በሬ ሲሞት ደግሞ በሬ ይተካል። የወደድካት ጋር ብትኖር መልካም ነበር፣ ግን ካልሆነስ ምን ታደርጋለህ? ራስህን አክመህ ሌላ ሰው ጋር እንደ አዲስ ግንኙነት ትጀምራለህ። ነገሮች ሲዘበራረቁ ምናልባትም ቦታ ቦታቸውን እየያዙ ሊሆን ይችላሉ። የማትገባህን ሴት ይዘህ ስትኖር ፈጣሪ እያላቀቀ ቢሆንስ? የተሻለች ሴት ሊሰጥ ቢሆንስ? እንደዚህ ብለህ ማሰብ አለብህ። በራስ መተማመንህን ማሳደግ ተገቢ ነው። መድፈር መጨከን ይጠበቅብሃል። ልብ በል፣ ስቃይ ጠንካራ ያደርግሃል፣ እንባ ያጀግንሃል፣ የልብ ስብራት ብልህ እንድትሆን ይረዳሃል። ስለዚህ ያለፈውን የመረሳት፣ የመከዳትና የመተው ህይወትን ዛሬ ጥሩ ነገር እንድታገኝ ስላደረገ አመስግነው። መልካም ነገር እንድትኖር ትምህርት ያገኘሁት በአንተ ነው በለው። በመቀጠልም ከፍቅረኛ በምትለያይበት ጊዜ ልትጠቀማቸው የሚገቡ ምርጥ የማገገሚያ ዘዴዎችን እነግርሃለሁ። ልብ ብለህ ስማኝ። ሰው ይመጣል፣ ሰው ይሄዳል፣ አንተ ግን አለህ። ከክፉም ከጥሩም ሁኔታዎች ጋር ራስህን እንዴት አላምደህ መኖር እንዳለብህ እነግርሃለሁ። ነገሮችን ለበጎ ናቸው ብለህ መቀበል አለብህ። አንደኛውና የመጀመሪያው ቁመህ አየር ማስወጣትና ማስገባት። ይሄ ቀልድ እንዳይመስል፣ ሰዎች ሲበሳጩ አየር በብዛት ወደ ውስጥ ሳብ አድርገው እንደገና በብዛት ቢያስወጡ ጭንቀታቸው ይለቃቸዋል። እስኪ አሁን ሞክረው። ሰውነት ሲፍታታ አይሰማህም? ኦክሲጅን ትወስድና ካርቦን ዳይኦክሳይድ ታስወጣለህ። ሰውነት ይነቃቃል። እየቆጠርክ አየር ሳብ ታደርግና መልሰህ በአፍንጫህ አስወጣው። እንደገና በአፍህ አየር ውሰድ። እመነኝ ይሰራል። ሳይንሳዊ ሙከራ ነው። ትንፋሽህን መቆጣጠር ስትጀምር ሁሉንም ችግሮችን የመቆጣጠር አቅም እንዳለ ትረዳለህ። ሁለተኛው ሀሳቦችህን መጻፍ ጀምር። ስሜቶችህን በሙሉ በስልክ፣ በወረቀት፣ በኮምፒውተር መጻፍ ጀምር። መጀመሪያ አካባቢ ይሄን ለማድረግ አቅም ታጣለህ፣ ይሰለችሃል። ግድ የለህም፣ እንደምንም ጀምረው። ነገሮች ሲታመቁ የበለጠ ጉልበት ያገኛሉ። የሚሰሙህን አሉታዊ ሀሳቦች ስትጽፋቸው ሸክሙ ይቀልልሃል። ህመምህን ከራስህ ከውስጥ ይወጣል። ግድ የለህም፣ የሆነብህን ሁሉ መጻፍ ጀምር። ሶስተኛው ምግብ መብላት አለብህ። ፍቅረኛ ስለተወች መብላት ልታቆም ትችላለህ። አጋጥሞን ያውቃል። ያንተ ብቻ አይደለም፣ በአንተም አልተጀመረም፣ በአንተም የሚቆም ነገር የለም። የመብላት ፍላጎት ፈጽሞ ይወርዳል። ጥሩ ጥሩ ምግቦችን መመገብ ጀምር። ወባ ታመህ እንዳትሞት ለመድኃኒት መውሰጃ ግዴታ ብላ ተብለህ ታውቅ የለ? እያስታወከ ለመሰንበት ብለህ ትበላ የለ? አዎ፣ ፍቅረኛ ስለተወችህ እንዳትጎሳቆል መብላት አለብህ። ሰውነትህ ምግብ ሲያገኝ በትክክል መስራት ይጀምራል። ጉልበት ታገኛለህ፣ እንቅልፍም ይወስድሃል። አራተኛው አልጋውን ልቀቀው፣ አትተኛ። ቀኑን ሙሉ ቤትህ ውስጥ አትዋል። እሷን በማሰብ አትጠመድ። ጋደም ስትል የበለጠ ለሀሳብና ለትዝታ ትጋለጣለህ። አብረሃት የተኛ ሊመስልህ ይችላል። እንቅልፍ ሲመጣ ብቻ ወደ አልጋ ውጣ። ሌሊት ድንገት ብትነቃ የሆነ ስራ መስራት እንዳለብህ አስብ፣ ወይም መጽሐፍ አንብብ፣ አሊያ ደግሞ የራስህን ስሜት መጻፍ ጀምር። ካልሆነ አሁንም እሷን በሌሊት ማሰብህ አይቀርም። አልጋው ብቻውን ሲሆንብህ፣ አልጋው ባዶውን ሲሆንብህ እሷን ማሰብ፣ ከጎንህ ሰው እንደሌለ፣ ከጎንህ አብሮ የተኛ ሰው እንደሌለ፣ የሆነ ከጎንህ የተኛ የነበረ ሰው ነበረ፣ አሁን ግን እንደሌለ ይሰማሃል። አምስተኛው የገጠመህን ችግር ለሰው ተናገረው።
ለሰው ቢናገሩት ይቀላል ይላል እኮ የሀገራችን ሰው። አእምሮ ሌባ ነው። ያታልልሃል፣ ይሸነግልሃል፣ ያጭበረብርሃል፣ ሊያሳምንህ ይሞክራል። በራሱ ማድረግ የፈለገውን እንዲያሳካ አትፍቀድለት። እኔ እኮ ድሃ ስለሆንኩ ነው፣ ቆንጆ አይደለሁም፣ አልተንከባከብኳትም፣ ጥፋተኛ ነበርኩ የሚሉ ጸጸቶችን ይነግርህና ያበሳጭሃል። ስለዚህ አእምሮህን አትስማው። ለሰዎች ግን ይህንን ችግርህን ብትነግራቸው ሀሳብ ይሰጡሃል። ስትናገረው የከበደ ነገር ቀላል ይሆናል። አይታፈንም፣ ጉልበትም አያገኝም። ሳይፈርዱብህ የሚሰሙህን ሰዎች መርጠህ ንገራቸው። በአንተ ላይ እንዲህ ማድረግ ነበረብህ፣ እንዲህ ሳታረግ የሚሉህን ሳይሆን የሚሰሙህን፣ የሚያዳምጡህን፣ መፍትሄ ብለው የሚያስቡትን ሀሳብ ለሚሰጡ ሰዎች ነው መናገርና ማውራት ያለብህ። ስድስተኛው የሰውነት እንቅስቃሴ አድርግ። ብዙ ሴቶች ፍቅረኞቻቸው ጋር ሲለያዩ ጅም ቤት ሲመላለሱ አላየህም? በጣም ጥሩ ጥቅም አለው። ስፖርት በራስ መተማመንህን ከፍ ያደርጋል። ለራስህ ክብር እንድትሰጥ ያደርግሃል። ትሁት ትሆናለህ። ሰባተኛው የሚሰማ ስሜት ትክክልና በሰዎች ሁሉ የደረሰ መሆኑን እወቅ። ብዙ ግራ የሚያጋቡ ስሜቶች ሊሰሙ ይችላሉ። መውደድና መጥላት፣ መሳቅና ማልቀስ፣ ጥፋተኝነት፣ ማፈር፣ ተስፋ ሊሰማ ይችላል። ሁሉም ሀሳቦች ጤነኛ ናቸው ብለህ ተቀበል። Normal ነው አላለችም ያች ልጅ? ምንም ቢሰማ ሁሉም ያልፋል። ያስጨነቀ ነገር እንደዚህ ቀላል ነበር የምትልበት ጊዜ ይመጣል። ጅል ነበርኩ፣ ለዚች ልጅ እንደዚያ መሆን አልነበረብኝም የምትልበት ጊዜም ይመጣል። ምንም ብታስብ ምንም ቢሰማ normal ነው ብለህ እለፍ። ስምንተኛው መሆን ያለበት ነገር ነው የሆነው። ራስህን አትውቀስ። እንደዚያ እንደዚህ ባደርግ እንዲያ ቢሆን አትበል። አንዴ ሆኗል፣ አትመልሰውም። ላለፈ ክረምት ቤት አይሰራም ይባላል አይደል? በቃ ሄዳለች፣ ተዋት፣ አትመልሳትም። ስለሆነው ነገር ማሰብህን አቁምና ወደፊት ተራመድ። ዘጠነኛው ለራስህ ጊዜ ስጥ። እሷን ከማግኘት በፊት የምትዝናናበትን ነገር አስታውስ። ካልሆነ ደግሞ አሁን የምትዝናናበትን መንገድ አስብ። የሙያ ስልጠናዎችን ውሰድ፣ ተማር። በወር በሳምንት የሚሰሩ ተግባራትን ጀምር። ራስህን በስራ busy አድርግ። እሷን ለማሰብ የሚሆን ጊዜ አታገኝም። በስራ የምትጠመድ ከሆነና ረጅሙን ጊዜህን በስራ ወይም በመዝናናትም ሊሆን ይችላል አንተ በምትወደው ነገር የምታሳልፍ ከሆነና አእምሮ busy የሚሆን ከሆነ። አስረኛውና የመጨረሻው ጊዜ ዳኛ ነው። ለችግር ጊዜ ስጠው። ከስብራት ለመዳን ጊዜ ይወስድብሃል። ጥናቶች እንደሚያሳዩት አንድ ሰው ከትዳር አጋሩ ጋር ከተለያየ እሷን ለመርሳት ቢያንስ 2 ዓመታት ይወስድበታል። ጊዜ ነው ቁስልን የሚያሽርልህ። ትታገላለህ፣ ትማራለህ፣ እናም ታድጋለህ። ፈውስና ለውጥ በአንድ ሌሊት አይመጣም። በጊዜ ሂደት ትለወጣለህ፣ ትፈወሳለህ። ውድ ቤተሰቦቼ፣ ሳቢሳን subscribe አድርጋችሁ ተከተሉኝ። ምርጥ ምርጥ ሀሳቦችን አቀርብላችኋለሁ። ነገር ግን እንዲህ አይነት ሀሳብ አለኝ፣ እንዲህ ያልተሳካ በፍቅር ህይወቴ በትዳር ህይወቴ ያልተሳካ ነገር አለኝ ብላችሁ የምትሉት ሀሳብ ካለ comment ላይ አስቀምጡልኝ፣ እኔ አቀርብላችኋለሁ። የዛሬው ፕሮግራም ይህን ይመስል ነበረ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ፣ ለሌላ ሰው እንዲደርስም share ማድረጋችሁ እንዳትረሱ። መልካም ጊዜ ይሆንላችሁ።